የተከበራችሁ የታቦቱ ልጆች አድማጭ ተመልካቾቻችን፣ ዛሬ የምንገኘው እንግዲህ በሀብታምነሽ ቤት ውስጥ ነው። ሀብታምነሽ ከዚህ በፊት በሽንት ቤት ውስጥ እንደምትኖር ከጤና ጣቢያ ባገኘነው information በሲስተር እናትነሽና በቅድስት አማካኝነት ነው ያገኘናት ሀብታምነሽን። ሀብታምነሽ የሶስት ልጆች እናት እንደሆነችም ነግራናለች። እስቲ የበለጠውን ደግሞ በእሷ በኩል ታብራራለን።
አዎ፣ ሶስት ልጆች አሉ። ሽንት ቤት ውስጥ ነበር የምኖረው። ከዛ ግን እንትን ሲለኝ ዝም ብዬ የተዘጋ ቤት ሳገኝ ከፍቼ ገብቻለሁ። ይሄ ራሱ በጣም አስቸጋሪ እንደሆነ አውቃለሁ። ግን ምንም ገቢ ስላለለኝ፣ ሰርቶ ለመኖር አቅም ስላለለኝ፣ አንድ ቀን ብንበላ አንድ ቀን ደግሞ ላንበላ እንችላለን። ብቻ ያው ልጅ ይዞ መኖር ከባድ ነው፣ ይከብዳል። ከዛ ደግሞ ልቤን ትንሽ ያመኛል። ልብም አለብሽ ተብያለሁ። አስቸጋሪ ነው።
ሶስት ልጆች አንቺ ነሽ የምታስተዳድሪያቸው?
እኔው ነኝ፣ አዎ፣ ራሴ።
ምንድን ነው በገቢሽ ምንድን ነው?
እኔ ያው ልብስ አጠባ ሳገኝ፣ በቃ አንዳንዴ ቀን ስራ ልብስ አጠባ አሁን እንደ ድሮም ጠፍቷል። ሳገኘው እንደ ላጤዎች ምናምን ካገኘው ነው፣ ካላገኘውም ደግሞ ለአመት ለ3 ወሩ ላላገኝ ይችላል። ሲገኝ ብቻ ነው የምሰራው። አሁን ዛሬ ያው የመጣችዋ ልጅ እያሳጠበችኝ ነው፣ እጠቢልኝ ብላኝ። ያው ብስቤት 200 ብር፣ 150 ብር የአንድ ላጤ ነው።
እንግዲህ የተከበራችሁ የታቦቱ ልጆች አድማጭ ተመልካቾቻችን፣ ሀብታምነሽ እንደነገረችን እንኳን በሽንት ቤት ውስጥ እና በ normal ቤት ውስጥ እንኳን ትንሽ ቅዝቃዜ ካለ ለመኖር ምቹ አይሆንም። የሀብታምነሽ ደግሞ እዛ ሽንት ቤት ውስጥ ስትኖር ሶስት ልጆችን ይዛ ነበር የምትኖረው። እሷ እንግዲህ ዝግ ቤት ስታገኝ ከልጆች አይበልጥምና ሁሉም ነገር የመጣው ይምጣ ብላ የተዘጋ ቤትን ገንጥላ ነው የገባችው። ሀብታምነሽ በምን እንደምትተዳደርም ገልጻልናለች። ስታገኝ ሰው ቤት ሄዳ ልብስ አጥባ እነዚህን ልጆች ትመግባለች። ሳይገኝ ደግሞ ለቅሷቸውን ተቋቁማ ሳታያቸው እራሷ አልቅሳ ሁሉን የእናትነቷን ሁሉን በሆዷ ችላ እያንዳንዱን ነገር እራሷ እያኖረቻቸው ነው ያለችው። ሀብታምነሽ፣ ቀበሌ ከዚህ በፊት ወይ ደግሞ እዚህ ክፍለ ከተማው የረዳሽ ነገር ምንም ነገር የለም ወይ? ያስገባሽው ነገር ማመልከቻ ነገር ምንም ያስገባሽው ነገር የለም?
በራሱ ነው እንጂ አንቺን አናውቅሽም ብለውኛል። መታወቂያ በጊዜው በእነሱ ቤት ነበር ያወጣው። እሱን ሁሉ አሰርዘውኛል። እኔ ዝም ብዬ መፍትሄ ሳጣ ነው የገባሁት። መላውን ሳጣ ጎዳና እያቸው ከምወድቅ ብዬ የ10 ዓመት ልጅ አለችኝ፣ የ3 ዓመት፣ የ5 ዓመት ልጆች።
እሱ የ5 ዓመት ልጅ፣ እሱ ደግሞ
አሁን ነሐሴ 4 ዓመት ይሆነዋል።
እሱ 4 ዓመት። የ10 ዓመት ልጅ የት ሄዳ ነው?
እሷ ቤተ ክርስቲያን።
ቤተ ክርስቲያን ሄዳ ነው። የተከበራችሁ አድማጭ ተመልካቾቻችን፣ እንግዲህ የሀብታምነሽን ችግር እያንዳንዱን ችግር ለመግለጽ ሞክራለች። ሁላችሁም ያላችሁን እጃችሁን እንድትዘረጉ ስንል በትህትና እንጠይቃለን። ሀብታምነሽ፣ እንግዲህ የምታስተላልፊው መልእክት ካለ በመላው ዓለም ለሚገኙ ኢትዮጵያውያን ወገኖቻችን የምትናገሪው መልእክት ካለሽ እስቲ።
እግዚአብሔር ይስጥልን። በመጀመሪያ ፈጣሪ ደግሞ ከፈጣሪ በታች እነሱን ስላገኘን እናመሰግናለን። እግዚአብሔር ይስጥልን፣ በጣም እናመሰግናለን። በችግራችን ሰዓት ለደረሳችሁልን ፈጣሪ ለእናንተ የሚድረስላችሁ።
ምን እንዲረዱሽ ትፈልጊያለሽ? ማለት ይህንን ቪዲዮ እንግዲህ በታቦቱ ልጆች YouTube channel ላይ ይለቀቃል። የራስሽም account ከስር ይጻፍና ምን እንዲረዱሽ ትፈልጊያለሽ? የሚረዱሽን የምትፈልጊውን ነገር እንግዲህ መናገር ከፈለግሽ እንድትናገሪ እድሉ ልስጥሽ ብዬ ነው።
እነሱ ያላቸውን በቃ የቻሉትን።
ምንድን ነው አሁን መሰረታዊ ነገር ለአንቺ የጎደለሽ ምንድን ነው?
እኔ ለልጆች አስቤዛ፣ ያው አንዳንድ ነገር ጫማ ይቸግረኛል፣ ልብስም ያው ማበላቸውም ብዙም አይደለም፣ ያው ብዙ ይቸገራለሁ። ይከብዳል፣ ህይወት በጣም ከባድ ነው።
እንግዲህ የተከበራችሁ የታቦቱ ልጆች አድማጭ ተመልካቾቻችን፣ እንደተናገረችው ከሆነ ችግሯን እንኳን መለየት አልቻለችም። ምክንያቱም ያላትን ለልጆቿ ማጉረስ ስለሆነ ስራዋ፣ ልብሷም እላዋ ላይ ቢያልቅ ጉዳዩ አይደለም። የመጀመሪያውና የመጀመሪያው ነገር ልጆቿን መታደግ ነው የያዘችውና ሁላችሁም ልብስ ያላችሁ ዛሬ ላይ የክርስቶስ ቃል ሚናል ሁለት ካላችሁ አንዱን ስጡ ይላል። ሶስት ካላችሁ፣ አራት ካላችሁ፣ አምስት ካላችሁ አራቱን አስቀምጣችሁ አንዱን መስጠት ከቻላችሁ እንኳን ይሄ ትልቅ ጽድቅ ነው እና እንግዲህ ማግኘት የምትፈልጉ የእሷን ስልክ ቁጥር ከስር እንጽፍላችኋለን። Account number ዋም ቀጥታ እሷን ማግኘት ትችላላችሁ። Account number ዋንም ከስር እንጽፍላችኋለን። ቀጥታ ከእሷ ጋር ተገናኝታችሁ ማድረግ የምትችሉትን እንድታደርጉ ስንል በትህትና እንጠይቃለን።
እግዚአብሔር ይስጥልን። በጣም ነው የምናመሰግነው። ለእኛ እንደደረሳችሁልን ፈጣሪ ሁላ ይድረስላችሁ። ማለት እድሜ ይስጥልን። ሁልጊዜ ደግሞ እርዱ እንዳትረዱ ብለናል።
እንግዲህ የሀብታምነሽ አባባል እኔ ተረድቼዋለሁ። ምንድነው ሆድ ይመርቅ ነው። ምክንያቱም ለችግሯ የደረሳችሁላቸው ሰዎች ሁሉ ምንድን ነው እሷ በዚህ ሰዓት ያላትን ራሷ ነች የምታውቀው። ለልጆቿ እራት ላይ ምን መመገብ እንዳለባት ግራ ገብቷታል። መርዳት ስለቻላችሁ እናንተ የተባረካችሁ ናችሁና እንግዲህ እግዚአብሔር ይስጥልን ብላለች። እናመሰግናለን። እንጠይቅሻለን እየመጣን። እንትንሽ ካለ ብትሰጪኝ ደስ ይለኛል።
ስልክ?
አይደለም፣ account number የለሽም? የንግድ ባንክ ታዲያ እንዴት ነው ማድረግ?
የእንትን ይሆናል እንዴ? የወጋገን ባንክ አለ።
የንግድ ባንክ ቢሆን more አሪፍ ነው። ምክንያቱም ሰው ቀጥታ ከውጭ ሲልክልሽ ቀጥታ ወደ አንቺ እንገባልሽ። የንግድ ባንክ okay። መታወቂያ ከሌለ አያወጡም ማለት ነው ንግድ ባንኮች። ስለዚህ የወጋገን ካለሽ እሺ፣ የወጋገኑን አምጪ።
ወጋገን የለኝም።
በተሻለ መጠን ሁላችሁም ከማህበሩ ጋር የምታደርጉት ትብብር እንድትረዱ፣ YouTube ቻናላችንንም እንድትመለከቱት፣ ምክንያቱም ያ YouTube channel የበለጠ ተደራሽነት እንዲኖረው ያደርጋል። ይሄን YouTube channel አደራ የምታዩ subscribe አድርጋችሁ ብትመለከቱ ደስ ይለናል።
ልጆች በርቱ፣ ተባበሩ፣ ህብረቱን አጠንክሩ።
ብዙ ዓላማ አለን፣ ብዙ እቅድ አለን።
በርቱ፣ እናንተም በርቱ፣ የሚሰሟችሁም ይበርቱ፣ ያጣሯችሁ፣ ይከታተሏችሁ።